ሙያ በቃ ኃይለኛ ሙያ አላት። እኔ እንትን በጣም ምግቧ በተለይ ስትሰራ ምን ነበረ ኃይለኛ ኢንዶሚ ብዙም አይደለችም፣ ግን እንቁላል ምናምን ስትሰራ peace ነው በጣም እኔ ይመቸኛል።
ብዙም አይደለችም። ቃል የለኝም። በጣም በጣም ነው የማፈቅርህ። የኔ ህይወት ሁሉ ነገሬ ነው። በጣም ከማስበው በላይ ነው ሲጀምር ለኔ የሚሆንልኝ። እንጃ የሚገለጽ አይደለም። የሱ በጣም በጣም ነው የማፈቅርህ፣ በጣም ነው የምወድህ። ጣፋጭ።
አላችሁ እንዴ?
እንኳን ደህና ቆያችሁ። አክብራችሁ ስለጠራችሁ እናመሰግናለን።
እኛ ክህሎቶች ነን። አዲስ ሆፕ እና ሳምራዊት ፍሪኪቢ ቲክቶክ ላይ መቼስ ታውቁናላችሁ ብለን እናስባለን። እና በዳንስ stage perform በማድረግ በዛ በዛ እንታወቃለን።
የ couple ስራ አንድ ላይ በመስራት ብዙ ሰው የሚያውቀን።
ካሊፎርኒያ ነው እድገቴ። ያው እኔ የተወለድኩት ሀረር እንጂ በራስሽ
እኔ አዲስ አበባ፣ እሱ ሀረር ተወልዶ አዲስ አበባ ነው ያደገው። እኔ ደግሞ እዚሁ አዲስ አበባ ተወልጄ እዚሁ ነው ያደግኩት።
እኔ ያው በልጅነቴ ነው እዚህ ወደዚህ የመጣሁት፣ ግን በደንብ አስታውሳለሁ ሀረር የነበረውን በጣም በቃ በጣም እንግባባ ነበረ፣ free ነበረ። እዚህ ልክ እንደመጣው ይከብዳል ከሰው ጋር መግባባት ራሱ ሳትግባባ መጀመሪያ ሳትግባባ ነው የምትግባባው ማለት ይቻላል። ከባድ ነው። እዛ ግን በቃ በቀላሉ ትግባባለህ፣ በቀላሉ ትዝናናለህ። ምንም የሚያጨናንቅ ነገር የለም።
የት ነው የተዋወቅነው?
አንቺ ብትጠይቂ ይሻላል።
አንተ ይሻላል።
ዳንስ ቤት ውስጥ ነው የተዋወቅነው መጀመሪያ ትውውቃችን፣ ከዛ እያደገ መጣ።
ለሆነ ስራ ሄደን ነበረ እሱ ጋር በ team ማለት ነው። በዛ ነው የተዋወቅነው። ከዛ በዛ ተግባባን። ቴሌግራም ላይ አዋራሁት፣ አወራን ምናምን ከፍ ከፍ እያለ መደዋወል ምናምን ጀመረ። ከዛ መገናኘት ጀመርን። እንደዛ ተዋወቅነው።
ጀማሪው ማን ነው ለማውራት?
እኔ ነኝ። የዛኔ እዛ ነው ያየሁት። መጀመሪያ እዛ ስለሆነ ያየሁት ዳንስ ስራ ምናምን ተመቸኝ። በዛው ማዋራት ጀመርኩኝ። ዛሬ ለዚህ ደረጃ ደርሰን ዛሬው አንድ ላይ ነን። ያው ተዋውቀህ real ነገር ለመጀመር ምናምን ከብድ ነበረ።
አዎ እንደ መጀመሪያ ብዙ የሚቀጥል ስለ ተስፋ አታደርግም ምንም ነገር ላይ፣ ግን በቆይታ በጣም ጥሩ ነገር ነው ያገኘሁት። እንደውም text ባልመልስ ይቆጨኝ ነበር። ፈጥኜ ነው የመለስኩት። አቤት ቅልጥፍና!
ፈጥኖ ደራሽ ነው።
ልክ እንደጀመረንማ ፍቅረኛ ነው አልተባባልንም። ያው ቀስ በቀስ ነገሮች እየሄዱ ማውራት ጀመርን። ከዛ የሆነ ቀን date አደረግን በ5 5 ከዛ ያኔ ቁጭ እንዲሁም የጋበዝኳት የሚገርም ነበር።
Walk።
የሚገርም walk፣ የሚገርም walk፣ ራስ የሚያዙር ራስ ምታት የሆነ walk ለቀኩባት። በቃ ተመቸኝ።
ተመቸኝ።
አዎ walk ነበር ያደረግነው። ሳናስበው እንደውም እያወራን
ብዙ መንገድ ተጉዘናል።
ኬንያ ገብተን ነበር።
ትንሽ አፍሪካ
ወደ ትውልድ ሀገሬ ናይጄሪያ።
ሊገባ ያው ትንሽ ቀረ። ግን ብቻ እኔ የማስታውሰው 11 ሰዓት ምናምን ተቀጣጥረን 12 ሰዓት ምናምን ላይ መንገድ ተዘጋግቶ ምናምን እንደዛ ነው የተገናኘነው።
ብዙ በቃ አልተጠባበቅንም።
እኩል ደረስን ተዘጋግቶ።
እኩል አርፍደን እኩል ተገናኘን።
ከዛ የሚገርም walk።
ከዛ ማን ወደ ቤት ሸኘ?
ያበደ እኔ ሸኘሁኝ።
እሱ ነው። ምናምን ሸኝ ነበር እንዴ? አይ።
አልተሳሳምም። መጀመሪያ ቀን ጸዴ ጸዴ ወሬዎች
አልተሳሳምም። አውርተናል። ዳንሰኛ ጋር ወሬ አይጠፋም። ሁለተኛ ቀን የተገናኘንለት ነበር። ፊልም አይተን ጨርሰን እየወጣን እያለ ይኸው እዛ ጋ አይጥ አላሰብኩትም። ዞር ስል ሳመኝ ማለት ነው።
ድርቅ ያለችብኝ።
የዛን ነበር።
እውነት ድርቅ ያለችብኝ። ከዛ መፍትሄ አጣው። መብራቱ የሆነ ሰዓት ላይ ጠፋ። ደግሞ ምቹ አጋጣሚ ወይኔ አይጧ እዛ ጋር ዞራ ልክ ስትመለስ ያው ተደረገ።
አልተግደረደረችም በኋላ?
ወዴት?
አላከበደችም።
ድንግጥ ብሎ ወይኔ ደስ ስትል ብትል ጥሩ ነበረ።
ግን
አይ normal ነው። ደንግጣ ነበረ። በቃ ቀጠለ በዛው። አይ ያው በዚህ ጊዜ እኮ እስከ ሁለትም እስከ ሶስትም kiss ብዙ እንዲሆን ቆየኛል።
ጭራሽ
በመጀመሪያም date ም ይደረጋል።
እና አልፈጠናችሁም?
እሱ ፈጥኗል። እኔ መፍጠን አይመቸኝም፣ እሱ ይፈጥናል።
ቀዘቀዝን። እንዲሁም እኔ ቀዘቀዝኩኝ። ራሴን እየወቀስኩት ነበረ በመጀመሪያ ቀን።
እንደምን አልሳምኳት።
ከሁለታችሁ በጣም ቀናተኛ ማን ነው?
ሁለታችንም እሱም ቅናተኛ ነው። ያው ግን አያስታውቅም እሱ፣ እኔ ያስታውቅብኛል።
አይመስለኝም።
እሱ ነው ልዩነቱ።
አይ አንቺ በጣም over ይመስለኛል። በቤተሰብ አቀባበል ጥሩ ነው በጣም። ያ ቀስ እያለ ነው ቤት ውስጥ ችግር ይፈጠራል። መጀመሪያማ በጣም ጥሩ ነው። አይ ቆንጆ ነው፣ ጥሩ አቀባበል።
ጥሩ ነው። ሁለታችንም ጋር አሪፍ ነበረ።
ጥያቄው እወድሃለሁ መጀመሪያ አፈቅር
አፈቅርሃለሁ መጀመሪያ ላይ እኮ ቴሌግራም ላይ ነው ያልኩት።
አፈቅርሃለሁ ማን ያለው መጀመሪያ?
የሆነ ቀን ተገናኝተን ማታ ላይ መሰለኝ ማስታወሰው እንደዛ
ምን አልሽ?
አፈቅርሃለሁ ማታ ላይ ቴሌግራም ላይ እያወራን ነበር። አውርተን ስንጨርስ ልንተኛ ስንል ነው አፈቅር
አዎ sticker ም ነበረው አፈቅርሃለሁ ብሎ ከጎን የጩቤ ኃይለኛ ኃይለኛ sticker ኦች ነበረ ከማስፈራሪያ ጋር።
ከማስፈራራት ሌላ ቢመልስ ያው አልቆለት ነበር።
እንደዚያ ይመስለኛል። ሰዓቱ ላይ ከባድ ጊዜ ነበረ። ጊዜ እኔም ያለሁበት ግን ደስ ብሎኛል በጣም በጣም ማለት ነው። ግን እንደዚህ በጣም real ነገር ይኖረናል ብዬ አላሰብኩኝም። የሆነ ሰዓት ላይ ደግሞ በጣም ከረረ ከዛ በኋላ ማለፍ አልቻልኩም።
እኛ በነገራችን ላይ አንወድም፣ ስለ ex ማውራት አንወድም።
እንዲያው ብዙም አናወራም ስለ ex።
የሚገርምህ ነገር ብዙ ሰው የሚጠይቀን ይሄንን ነው።
አናወራም ስለ ድሮ። እኔም ስለ ሰው ለእሷ አላወራላትም፣ እሷም ስለ ሰው እኔም እንድታወራልኝም አልፈልግም። ካወራችልኝ ይደብረኛል። ምክንያቱም ማነጻጸር ይሆናል። እንደዛ ከተወራ ደግሞ ስሜቱም ጥሩ አይመጣም።
ያ ያለፈ life ነው።
ታሪክ ነው፣ የአዲስ ህይወት ነው።
ስላለፈ ነገር ካወራህ ያው ድጋሚ ወደኋላ መመለስህ ነው። እንደዛ ነው የሚሰማኝ።
እሷም ex ነበራት፣ እኔም ex ነበረ። ግን እንትን አንልም፣ አናወራም ብዙ።
እንደዚህ አናወራም።
ስለዚህ ለክለብ ተመልካቾች ስለ experience ኣችን አናወራም።
አዎ እርስ በርስም አናወራም። እሷም ታውቃለች ex እንደነበረኝ፣ እኔም አውቃለሁ እሷን። እና ምንም አወራህም አላወራህም ምን ያደርጋል ስለ ex በቃ እኮ አለፈ፣ ዘግተህ ነው የምታልፈው። እንደገና ደግሞ እየከፈትክ ወደኋላ እንደገና እኮ መመለስ ማለት እኮ ነው።
ይሄ አዲስ life ነው። ወደኋላ መመለስ ነው።
አመት አልፎናል። 8
ከ9 10 ልንገባ ነው።
10 አመት ከ10
ከ10 ወር 10
Anniversary ያችሁ እንዴት አከበራችሁ? እንዴት ነበር? የተለየ ነገር
በጣም ደስ ይል ነበረ።
በስራችን ደስ ይላል። በጣም ደስ ይላል። ያበደ ጊዜ ሰዓቱ እንዲሁም አልበቃ ብሎን አብቃቅተን ነው የተጠቀምነው ከጠዋት ጀምሮ አስታውሽ።
ወከባ ላይ ነበርን ሁለታችንም። ከዛ ሰዓቱ በጣም ሄዶ ኩሪፍቱ ልንሄድ ብለን እየተዋከብን ከዛ ሄድ ምናምን ስንት ሰዓት ነው? 10 ሰዓት ነው 11 ሰዓት ደረስን። ከዛ አንድ ሰዓት ብቻ ነው የቀራችሁ ተብለን ቀናችንንማ አናሳልፍም ብለን ገባን። እየተሯሯጥን ከአንድ ወደ አንድ
No ከመጀመሪያ ነው። መጀመሪያ ቤት ውስጥ አሰለፍን፣ ኬክ ምናምን እንትን አለን፣ ሻማ ምናምን አበራ ምናምን እዛው እንትን አለን።
ፎቶ
ከዛ ሰዓቱ እየሄደ መጣ። ከእኛ ጋርም አብሮ እንዲዝናኑ የሚሄዱ አሉ። እዛ ስንሄድ እዛ 9 almost ደረስን። ትንሽ ምግብ ነገር በልተን እዛ ስንገባ 11 ሆኗል። እዛ አንድ ሰዓት ነው ያላችሁ ተብሎ ተነገረ። እየተሯሯጥን ነው፣ ሶስቱን የሚዋኘ ነው። Slipper የሚልም በባዶ እግራችን በጣም ነው የምናስቀው። አራት ነበረን፣ couple ኦች ነበሩ ከኛ ጋር። በቃ እየተሯሯጥን ሙሉ ነው የሞከርነው። ሶስት ቦታ አለው እንትን ማየው ፎቶም ለራሳችንም ቪዲዮ መያዝ እንፈልግ ነበረ። በቃ ግማሽ ግማሽ እዛው እየተቀረጽን ውሃ ውስጥ ራሱ ስልኬ ውስጥ ልትበላሽ ተርፋ ነው።
ሳንጠግብ ነበር የወጣነው።
ልክ አንድ ሰው እንትን ከሄደ በኋላ አንድ ሰው እዛ ሆኖ ይቀርጻል በዛው ማለት።
በየተራ ነበረ።
ከዛ ቀጣዩ እንዳያመልጠን በባዶ እግራችን ነበር እየሮጥን። ደግሞ ይራራቃል የኩሪፍቱ በጣም አለው።
በጣም መንገድ አለው በቃ።
ሳንጠግበው ነው ራሱ የወጣ ነው። ሰዓት አለቀ ተብሎ ከዛ ደግሞ ማታ ማሳለፍ
ማታም አንድ ላይ ያሳለፍነው ግን ደስ ይል ነበር። በጣም ደስ ይል ነበረ።
በጣም በጣም
ወከባ ቢሆንም ደስ ይል ነበረ።
የተደሰትንባቸው ብዙ ጊዜያቶች አሉ። በጣም
ማልረሳው።
የተደሰትንበት በጣም ማልረሳው ብዙ ጊዜ አለ። እኔ አሁን ጠዋት ስነሳ ቁርስ የምትሰራልኝ በጣም ያዝናናኛል። በጣም ስንደንስ አብረን stage ስንሄድ በዛው እንዝናናለን። ለቫላንታይን ቀን በጣም አሪፍ ጊዜ ያሳልፈን ነበር። ያን ቀን ቫላንታይን ባንድ ያለበት ቤት ፈልጌ ነበረ አብረን ለመዝናናት እና አተን አላየንም። ደግሞ ቲክቶክ ላይም ብዙም አተን ነበረ። አጋጣሚ የገባንበት ቤት ገብተን እንዝናናበት ያልን ቤት ለካ ባንድ ነበር። ከዛ በቃ በጣም ተመችቶ አሪፍ ጊዜ በጣም አሳለፍን።
በጣም ደስ ይል ነበር።
ረባሹ ጊዜ ቶሎ ታኩርፋለች። እሱ ከባድ ጊዜ አሳልፈናል። እንትን ነው በቃ እሷ የሆነ ነገር አንድ ነገር ከያዘች አትለቅም። የሆነ ነገር በቃ ካስቀመጠች ወይ ምናምን እንዲበላሽባት አትፈልግም። በቃ አትለቅም። ከተበላሸ ታስታውሰዋለች። በቃ የሆነ ሰዓት ላይ 3 ቀን 4 ቀን ራሱ አልፎ ያ ነገር እኮ እንዲህ ቢሆን ጥሩ ነው። እሱ ጊዜ ተቸግረናል እስከምንግባባ።
እኔ ደግሞ የማልረሳው ቀን የአንድ አመታችን በጣም አልረሳውም። እሱ ነው ደስ የሚለኝ በጣም ከሁሉም የሚለየው እሱ ነው። በጣም ደስ ይል ነበረ። ሁለተኛው እንግዲህ እያሰብኩበት እና መጥፎ አጋጣሚ ደግሞ እንጃ ብዙም የለንም። ይሄን ያህል በጣም እንትን ያለበት ጊዜ የለም። መኮራረፍ ያው እኔ ሳኮርፍ ለማግባባት ይሞክራል። አንዳንዴ ሲናደድ ግግም የሚለው ነገር አለ። ስልክ አላነሳም ሲለኝ በጣም እሱን ምስኪን ነው እንጃ ከሱ የሚጠላ ባህሪ የለውም።
ምንም የምለው ነገር የለም። በጣም ነው ማፈቅራት። አዎ ብዙ አስቸጋሪ ጊዜያቶች በቃ ጠንካራ ነች በጣም በጣም። የሆነ ስራ የምንሰራው ነገር አለ እና በቃ እሱ ደግሞ ያደክማል ፀሀይ ላይ ምናምን እና እሱን ፕሮጀክት በቃ ለማሳካት አሪፍ መስዋዕትነት ከእኔ እኩል አብረን ነው እንትን የምንለው ስለ በቃ ሰለቸኝ ይላል። ያው ሴት ስትሆን ያስቸግራል። ፀሀይ ላይ እንኳን ብርዱም ላይ በረደኝ አትልም። ፀሀይ ሲሆን በቃ አብረን በጣም እሱ ከእሷም ወድላት ይሄን ባህሪዋ በጣም ጠንካራ ነች።
አንድ ላይ ነው የምትኖሩት?
አንድ ላይ አይደለም ግን ያው በለው እቤት አብረን ስለምንል class ስላለኝ
ብዙ ጊዜ አብረን ስለምናሳልፍ አንድ ላይ አንኖርም።
ስለምናሳልፍ ጋብቻው ያው ይጠበቃል ግን በ normal ሳይሆን ነግሬ ቤት አስፈቅጄ ሽማግሌዎች ልኬ ደግሞ ስድስት ነው የምልከው ሆን ብዬ እንዳይመስልሽ። ሶስቱ በር ላይ ነው ግቡ ሲባሉ ነው። ሶስቱ ደግሞ ኋላ ከጀርባ እንደዛ አድርጌ አስቤያለሁ። በጣም ኃይለኛ ሙያ በቃ ኃይለኛ ሙያ አላት። እኔ እንትን በጣም ምግቧ በተለይ ስትሰራ ምን ነበረ ኃይለኛ ኢንዶሚ ብዙም አይደለችም ግን እንቁላል ምናምን ስትሰራ peace ነው በጣም እኔ ይመቸኛል።
ብዙም አይደለችም።
ያው እውነቱን ስናገር
እኔም ጣፋጭ።
ይኸው በቴስታ ነው። ይሄ ማስፈራሪያ ነው።
ሲኖር ይጨቃጨቃል፣ ልፊያ ይወዳል ቤት ውስጥ ይላል።
አዎ
ይላሉ። ማን ያለው? ልፊያ ይወዳል። አይ ጭቅጭቅ አይወድም። በጣም ነው የምጠላው።
ጭቅጭቅማ ያስጠላል። ደስ የሚል ፍቅር ነው ደስ የሚለው ከጭቅጭቅ ይበልጥ። ፍቅር እወዳለሁ።
ፍቅሩን መግለጽ በጣም ይወዳል። በጣም ነው የሚወደው። ግን እስካሁን አልገለጸም።
ለብቻ ነው የኔ ጣፋጭ።
አልጋ ነገር።
በመሳም በጣም ብዙ ጊዜ ይስመኛል፣ ይነግረኛል ብዙ ጊዜ እና በተግባርም በጣም ብዙ ብዙ ነገር ያደርግልኛል። ብዙ ነው፣ ለመግለጽ ይከብዳል። እሱ
ፍቅሯን ትገልጻለች፣ ግን እሷ አይን አፋር ነች። ብዙን ጊዜ ትገልጽልኛለች፣ ግን የሆነ አንተ በጣም over ሲገልጽ እሷ እንትን አትልም፣ ግን ውስጣዊ ነው። እሷ more እንዲህ ብዙ አልገለጸችልኝም ብዬ ድሮ እናደድ ነበረ መጀመሪያ ሰዓት ላይ፣ ግን ጸባያ ብዙ አገልጸኝም፣ ግን የሆነ መካከል ላይ ጣል የምታደርጋቸው ጥሩ ጥሩ ቃላቶች አሉ።
በልብ ነው የምንግባባ።
በልበ ብርሃን።
ቃል የለኝም። በጣም በጣም ነው የማፈቅርህ። የኔ ህይወት ሁሉ ነገሬ ነው። በጣም ከማስበው በላይ ነው ሲጀመር ለኔ የሚሆንልኝ። እንጃ የሚገለጽ አይደለም። የሱ በጣም በጣም ነው የማፈቅርህ፣ በጣም ነው የምወድህ። ጣፋጭ።
አላችሁ እንዴ? የኔ ጣፋጭ።
አታስደንግጠኛ።
የኔ ፍቅር። ቆይ ቆይ ቆይ፣ የኔ ህይወት፣ የኔ ኬክ፣
ወዬ።
የኔ ጣፋጭ፣ የኔ ህይወት፣ ይከብደኛል። በጣም ነው የማፈቅርሽ፣ በጣም ነው የምወድሽ።
እኔም በጣም አፈቅርሃለሁ።
የኔ የልብ ብርሃን።
ይለያል።
ድሬድ ነበርኩ፣ ግን ከእናትና ከፍቅረኛ የበለጠ የሚበልጥ የለም። በተለይ ደግሞ ከእናት የሚበልጥ ነገር የለም። ያለው ነገር ምን ያደርጋል? ፀጉር እኮ ተመልሶ ይበቅላል። ስንት ነገር ይደረግ የለ እንዴ? Matter አያደርግም። በጣም ትንሽ ነገር ነው እንዲሁ ያደረኩት ነገር። ነገ እኮ ያድጋል። ይኸው እያደገ ነው። Normal ነው። እንዲሁም ለእኔ በጣም ጥሩ ነው። በጣም ብዙ ሰው ነው የተቀበለው።
ብዙ ነገር ለመስራትም ስታስብ ሰው የሚያይህ እንደ አለባበስህ ወይ እንደ ፀጉርህ ምናምን ነው እና ይህ ደግሞ ሲሆን እዚህ ሀገር ላይ ትንሽ ከበድ ይላል የሰው አቀባበል ምናምን። ለዛ ነው ከስራ ጋር ደግሞ ስለሚጋጭ አሁን ደግሞ የምንሰራበት time ነው። ለዛም ነው።
አዲሱ ዓመት የስራ ጊዜ ነው። Mother ም አትወድም፣ normal አትወድም። ደስ አይላቸውም። ትልቅ ሰው ስለሆነች ደስ አይላትም። ከድሮ ልክ በወጣው ጋር እቺ ፀጉር ሁሌ ነው የምትለኝ። ግን ያው ብዙ ጊዜ ብላኛለች። ግን ዳንስም ስለምሰራ ያው ዳንሱ ስለምደግፈው በሱ ነው ማሳበው፣ ፀጉር ያስፈልጋል ምናምን እያልኳት በሱ በሱ ዝም ትለኛለች። ግን ያው ስቆረጥላት እንግዲህ ቲክቶክ ላይ አይታችኋል። በጣም በቃ በጣም ነው ደስ ያላት። እንዲሁም ያለቀቅኩት አለ፣ በጣም የምር በጣም ነው ደስ ያላት እሷ በተለይ። አዎ ለእናቴና ለሚስቴ ስል ፀጉሬን ተቆርጬዋለሁ።
የቲክቶኩ ሁለታችንም የየራሳችንን account ነበረን፣ በየራሳችን እንሰራ ነበር። ከዛ በጣም እያጠበቅን ምናምን እየመጣን እያለ ዳንስ እንስራ ምናምን ቤት ውስጥ መስራት ጀመርን፣ እንደዚህ challenge ኦችን። ከዛ ቀስቀስ እያልን ከዛ like ኡ ምናምን የሄደ ሲሄድ እኛም ብዙ መስራት ጀመርን። አዎ።
ትዝ ይለኛል የመጀመሪያ ቪዲዮ የሰራን ጊዜ በጣም ሄዱላት ነበረ ስለቀው። ከዛ የእሷ ታገደባት። እንዲሁም ትዝ ይለኛል ከኛ የበለጠ like ያገኙት ከላይ የቀረጹን ነበሩ። Normal።
የያሬድ ነጉ ዘፈን ነበር።
ከላይ የቀረጹን እነሱ ራሱ በቃ ሸከሸከላቸው፣ እየተናደድን ነበር። የእኛ ደግሞ ታገደ፣ በጣም እየሄደ ነበርና በጣም በሱ ተናደደ። በቃ ግን ደስ አለን። በቃ ይሄን more ተቀባይነት ነበረ ያለው ነገር። በዛ ሲመጣ በደንብ ሰራ። ያ ዳንሰኛ ስትሆን ከባድ ነው ለመተማመን ያስቸግራል። እሷም ብዙ ጊዜ መጀመሪያ ሳለ በተለይ አታምነኝ።
ለምንድን ነው ማለት?
ቲክቶክ፣ ኢንስታግራም ከገባው ጠረጠራለሁ። ቴሌግራም ልክ እንደዛው check ታደርጋለች ብዙ ጊዜ። አዎ ይሄ ነው።
የቤታችንን ጉዳት።
Check ይደረጋል። በቃ ለየት ያለ እንቅስቃሴ ካደረኩ check ይደረጋል። ያው ታያለች። ትንሽ ነገር ካየች ይደብራታል። እሱ አስቸገረን።
ብዙ ጊዜ እንጣላ ነበር።
በዚህ አይነት ነገር ያስቸግረን ነበረ በጣም።
ዳንሰኛ ስትሆን ምንድነው ከብዙ ዳንሰኞች ጋር ትተዋወቃለህ፣ ትገናኛለህ፣ training ላይ ወይ ስራ ላይ። ከዛ በዛ በዛ ያው እያወራህ ምናምን ልክ እኛ እንዳወራ ነው ማለት ነው። እንደዚህ አይነት ብዙ ግንኙነቶች ስለሚኖሩ ነው ዳንሰኛ የማይተማመነው ብዙ ጊዜ ለዛ ነው።
እሷ ነች እንዲህ ብላ የምታስበው።
አይ የሁሉም ሰው አስተሳሰብ ነው።
አይመስለኝም። እነሱ መመርመር አለባቸው እንዴ። እኛ ታማኝ ነን።
መጀመሪያ ላይ ግን አላምነውም ብለሻል። ምክንያትሽ ምንድን ነው?
እሱም አያምነኝም እኔም አላምነውም ነበር መጀመሪያ።
ዝም በይ።
በደንብ
አምናታለሁ። እኔ በጣም ነው የማምናት፣ በጣም እተማመንባታለሁ፣ አምናታለሁ። ግን እሷ በቃ እምነት የላትም እንደዚህ አይነት ነገሮች ላይ።
አይ እኔ እጠነቀቃለሁ በጣም፣ እሱ አይጠነቀቅም። ለዛ ነው።
ይሄ አይመስለኝም የመጠንቀቅ ጉዳይ እንኳን።
አይ እኔ ለፍቅራችን በጣም ነው የምጠነቀቀው፣ ክፍተት እንዳይፈጠር ምናምን በጣም እጠነቀቃለሁ።
አዎ እሱ ልክ ነሽ። ግን እኔ እኮ check አላረግም ማለት አልጠነቀቅም።
አይ ወር የምን
ቅርብ ጊዜ የተጣላችሁበት ምን ቢያደርግ በቃ እስከ መጨረሻው ልትለያዩ ትችላላችሁ?
ምን
ይሄማ ያው ግልጽ ነው እኮ፣ ፍቅር ላይ ምንም ነገር ይቅር ልትል ትችላለህ፣ ግን cheat ማድረግ
ከፍቅር ይበልጣል cheat ማድረግ?
ስለ ፍቅር ላይ ሆነህ እንዴት ነው cheat ተደረገብህ ማለት ያው እሱ ይቅር የማይባል ነገር ነው። ለእኔ አይባልም እንጃ።
እኔ የለም፣ እሷ ጋር ግን እኔ እንጃ።
የለውም።
ሱስ ነበረባችሁ አላችሁ ወጥታችኋል። ምንድን ነው አቋማችሁ እዛ ነገር ላይ?
የሚገርምህ ነገር እንደዚህ አይነት ነገር ምንም የለበትም፣ እኔም የለብኝም። ከሱ ደግሞ በጣም የምወድለት ነገር ይሄንን ነው። ምንም አይነት ሱስ የለበትም።
አንድ ሱስ አለብኝ።
የኔ ፍቅር ነው።
እሷ ምችት ፍቅር ነች እንጂ ሱስ
በጣም ነው የምወድለት።
ሱስ የለብኝም።
Future ኣችንን ከ1 አመት ወይ ከ2 አመት በኋላ ተጋብቶ የመኖር አለን።
አለ።
ሁለት አራት አራት የራሳችን ቤት ከፍተን የግላችንን ስራ ሁለታችንን በደንብ አስፋፍተን አራት ልጆች መውለድ መንታ ነው የሚመቸኝ።
የራሳችን ቤት። እሷ አራት ጨምሪበት። አራት ከአንቺ?
እኔ የአንድ አመታችን ጊዜ ማታ ላይ እራት እየበላን ልንበላ ገባን። ከዛ አልጠበኩትም ነበር ጭራሽ። ከዛ ምግብ ውስጥ ነው እንትኑ ቀለበቱ ያለው ማለት ነው። ከዛ እየበላን ያለ እዚህ ጋር ፊት ለፊት አሉ ሌላ couple ኦች። ከዛ የእሷን አየሁት ምግቡ ላይ ማለት ነው። ደንግጬ ዞር ብዬ የኔንም ሳየው የኔም አለ። እሱን አልረሳውም መቼም፣ በጣም ያደረገልኝ promise የእሱ ቀን አልረሳውም መቼም። ደስ ይል ነበረ።
የአመታችን ጊዜ።
ያ እሱን ቀን አልረሳውም። በጣም ደስ ይል ነበረ።
እሱ ያደረገው አንቺ ያደረግሽለት ነው?
እ?
የለም፣ ካጣችሁ ሞቻለሁ ማለት ነው።
ይገደላል።
እስኪ ያው ስለ ስራ።
ስራ አሁን አዲስ መልክ ዩቲዩብ መቼም እንጀምራለን በቅርቡ። ስራ ስለበዛ ቆይተናል፣ ቆየት ብለናል ከከፈትናት፣ ግን አልለቀቅንበትም ብዙ ነገር። ስራ በጣም ይበዛል። የራሳችን እንትኖች አሉ የምንሰራቸው፣ ንግድ ላይ እንሰራለን ሁለታችንም እና እሱንም እያስፋፋን ነው። ያው መጀመሪያ ስራ ይቀድማል ከምንም በላይ፣ ከዛ ቀጣዩ ደግሞ ይቀጥላል። ቲክቶክ ላይ ታገኙናላችሁ። አዲስ ሆፕ ፍሪኪ ቤ
Five።
ፍሪኪ ቤ 5። ሌላ ኢንስታግራም ላይም በዛው ስም ታገኙናላችሁ። እንትን ላይ የዩቲዩባችን ግን ፍቅርና ዳንስ ነው የሚሆነው። ቀልቀል ያለ ስለሆነ ፍቅርና ዳንስ።
በቅርቡ ደግሞ አዳዲስ ቪዲዮዎችን እንሰራለን። እስካሁን ድረስ አልሰራንም፣ አልተመቸንም ነበር እና አሁን በደንብ ተዘጋጅተን ለመስራት እያሰብን ነው።